የአብጃታ ሐይቅ በአብጃታ ሻላ ሐይቆች ብሔራዊ ፓርክ ውስጥ ከሚገኙ ሶስት ሐይቆች መካከል አንዱ ነው። ይሁን እንጂ ሐይቁ የነበረው የውሃ መጠን እየቀነሰ በመምጣቱ አደጋ ተጋርጦበታል። ለዚህ ደግሞ የአካባቢው ነዋሪዎች ምስክሮች ናቸው።
Manguddoonni yeroo himan baay'ee yeroo haga
አባቶች እንደሚናገሩት ከሆነ ይህ አካባቢ በሐይቅ ውሃ የተሸፈነ ነበር። ይሁን እንጂ በዚህ አካባቢ የሶዳ አሽ ፋብሪካ ከተቋቋመ በኋላ ውሃው እየሸሸ አሁን ከዚህ ቦታ በረዥም ርቀት ላይ ይገኛል። በሐይቁ አቅራቢያ የነበሩ አዕዋፋትም ብዙዎቹ ተሰደዋል።
Bishaan kun tanaan dura guddaa ture hartii gadaanu kun.
ይህ ሐይቅ ከዚህ በፊት በጣም ሰፊ ነበር። አሁን ግን ሐይቁ ጠፍቷል ማለት ይቻላል። ምክንያቱም ወደዚህ ሐይቅ የሚፈሱ ወንዞች ለተለያዩ ፋብሪካዎችና የአበባ እርሻዎች እንዲውሉ ተደርጓል።
ይህ ሐይቅ ከ5 ዓመታት በፊት ከ200 ስኩዌር ኪሎ ሜትር በላይ መሬትን ሸፍኖ እንደነበር ይነገራል። ይሁን እንጂ በአሁኑ ወቅት ሐይቁ ከነበረው የውሃ መጠንና ስፋት በግማሽ ቀንሷል። ከዚህ ቀደም በውሃ ተሸፍኖ የነበሩ ስፍራዎችም ባዶ ሆነዋል።
የአብጃታ ሻላ ሐይቆች ብሔራዊ ፓርክ ምክትል ስራ አስኪያጅ አቶ ሚኤሶ ሀመዲና ለሐይቁ መጎዳት ምክንያት የሆኑ ችግሮች አሁንም መቀጠላቸውን ይናገራሉ።
የአብጃታን ሐይቅን ብታዩ በጣም የሚያሳዝን ነው ያለው ሁኔታ። Almost አጥተናል ማለት እንችላለን። መልሰን ወደ ድሮ ለመመለስ አሁን ብዙ ስራ፣ ብዙ ኢንቨስትመንት፣ ብዙ ብር ማንም የማይችለው አሁን ጥገኛ ሆኖ እየተጠቀሙ ያሉት ባለሀብቶች፣ ኢንዱስትሪዎች ያንን መልሶ invest ቢያደርጉ ራሱ ይህን ሐይቅ ወደ ቦታ መመለስ የማይችሉበት ደረጃ ላይ ነው ያላቸው። Soda ash ምንድነው ሐይቁን ስለምጠቀም የሐይቁን ሕልውና እንደጎዳ እኛም በዙሪያ ያለው ህብረተሰብም ያረጋግጣል። ሌሎች የአበባ ፋርሞች ወይም የልማት አውታሮችንም ስናየው ድርሻቸው ከዚህ የተናነሰ ነው ማለት አንችልም። ምክንያቱም የቡልቡላ ወንዝ 75%ቱን ወደ አብጃታ ሐይቅ ነው የሚልከው። ይሄ አሁን መላክ ያልቻለበት ሁኔታ ነው ያለው። Totally እዛ ተወስዷል።
ኢንዱስትሪ ወይ ፋብሪካዎች ያው ሲመሰረቱ ወንዝን depend ነው የሚሰሩት። ለዛን ጊዜ በሚመጡበት ሰዓት ላይ የ environmental impact assessment አሰርተው እንዲመጡ የሚል ነው የኛ እንትን ማለት ነው። ያን አሰርተው መጥቶ ያዋጣል ወይስ አያዋጣም፣ ፓርኩን ይጎዳል ወይስ አይጎዳም፣ እንዴት ነው የምንሄደው የሚለውን ነገር የምንሰራ እሱን አንድ ያስቀምጥንበት ነገር ነው። እነዛን ቶሎ ቁጭ ብለን አይተን አርመን ወደ ስራ እንገባለን ብለን ነው እንግዲህ አሁን የተነሳ ነው ማለት ነው።
የሐይቁን ውሃ ለግብአት የሚጠቀመው የሶዳ አሽ ፋብሪካ ወደ ሐይቁ የሚቀላቀሉ ገባር ወንዞች ለአበባ እርሻ መዋላቸውና የአካባቢው ነዋሪዎች ከብቶቻቸውን ወደ ሐይቁ ማሰማራታቸው አሁንም ያልተፈታ ችግር በመሆኑ የሐይቁን መጥፋት እያፋጠነው ይገኛል።